جيبي بخاخ مويه ومنشفه، تعالي مسحي، يلا. ايوه، هذا بخاخ، هذا وين بخاخ مويه؟ ها، كيف؟ يلا يلا يلا، قومي يلا، جيبي المكنسة وجيبي بخاخ المويه، يلا يلا. ما تبغون تشتغلين؟
መዳም የራሷ ጥፋት መሆኑን ስላወቀች እንዴት እንደምትለምናት፣ እንዴት እንደምትልመጠመጣት ማለት ነው። በዚህ አጋጣሚ የእናንተ መዳምም ይሄን ነገር እያደረገች ካስቸገረቻችሁ መፍትሄው ይሄና ይሄ ብቻ ነው። ሞክሩት፣ ትጠቀሙበታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የሀገሬ ልጆች፣ ዛሬም ደግሞ በአንድ ጠቃሚ ቪዲዮ መጥቻለሁ። ይሄን ቪዲዮ አይቼ ማለፍ አልቻልኩም። ምክንያቱም በጣም የብዙ እህቶች ችግር ስለሆነ በተደጋጋሚም ይሄን ነገር አድርጉ እያልን እንናገራለን። ግን የእኛ ልጆች ብዙዎቻችን ይሄን ነገር አንደፍርም ማለት ነው። እና ውድ ቤተሰቦች፣ መግቢያ ላይ ያያችኋት ልጅ እንግዲህ ከመዳሟ ጋር እየተጨቃጨቀች ነው። እሷ በእርግጥ ከምንም አልቆጠረቻትም። ማድረግ ያለባትን ነገር ነው ያደረገችው። መዳሟ ግን የራሷ ጥፋት እንደሆነ ስላወቀች እየተከተለች እየተልመጠመጠቻት ነበር ማለት ነው። እንግዲህ መዳም እንደ ሰዎቹ ሸቃላለይ ብላ ያው የማዘዝ ድርሻ የሷ ስለሆነ ተነስታ እያዘዘቻት ነበር። አምጭና አዝጭ እያለቻት ነበር። መጀመሪያ ሰራተኛይቱ ቆማ ነበር እሷ ካለችበት ጥግ መታ እና ሂጂ አምጪ ስትላት ሰራተኛይቱም ወደዚያ መሄድ ጀመረች። እና ወደዚያ መሄድ ስትጀምርም ልታመጣ ነው ብላ እሷም በተስፋ እየጠበቀቻት ነበረ። የምትፈልገውን እቃ አልፋባት ስትሄድ እሱ ነው አለፍሽው አለፍሽው አምጪ እያለቻት ነበር ማለት ነው። አጅሬት ግን አይበርዳት አይሞቃት ኮራ ቀብረር አለችና መሀል ሜዳ ላይ ሄዳ ዘጭ ብላ ተደላድላ ቁጭ አለች ማለት ነው። እንዲህ ነው ሀገሬ ልጆች። ምክንያቱም ራሳችን ካላስከበርን ማንም አያከብረንም። እውነቴን ነው የምላችሁ። እነሱም ሰው እየለዩ ነው ጥንባ ጥንቢ የሚጫወቱ። አረብ ቤት ውስጥ በሰላም መኖር ከፈለጋችሁ መፍራት የለባችሁም። አትፍሩ። ስራችሁን በአግባቡ ስሩ። ግዴታቸውን የሆነ ነገር መብታቸውንም ደግሞ አሳልፋችሁ መስጠት የለባችሁ ማለት ነው። እና በጣም ነው የምትገርሙ፣ ልጅቷ በጣም ጀግና ነች። እና እንግዲህ እሷም እንዳያቸዋት ካሜራዋን ደቅና እየቀረጸቻትም እያናገረቻትም ነበር። እና እሷ ግን ወይ ፍንክች ሂዳ እንዳያቸዋት ከተቀመጠች በኋላ ራሱ እየለመነቻት ነበረ፣ ጉሚሽ ትቅል እያለቻት፣ እሷ ግን ወይ ፍንክች እዛ ማትቢንትሽ ትቅልም እያለቻት ነበር ማለት ነው። እና ምን አጥፍታ ነው፣ ምንድን ነው እንደዚህ ያደረጋት ካላችሁ ልንገራችሁ፣ ለምን አልሰራም ብላ እንደዚህ ቁጭ እንዳለች ማለት ነው። እሷ ስትጠይቃት መጀመሪያ ቁማ መታ ጠይቃታለች፣ እየለመነቻት ነበር ማለት ነው። ማን ሰራተኝቱ እየጠየቀቻት ነበር እና ሳረል እያለቻት ነበረ። ብሬን ስጭኝ ምናምን ስትላት እሷ ግን ሂጂና አምጪና እጅ ነበር የምትላት። ገባችሁ? ሞል ወይም ፎጣውን አምጪና እጅ እያለቻት ነበር። እሷ ደግሞ አጤን ሳረል እያለቻት ነበር። ስለዚህ እሷ ደግሞ ያን ለመስጠት ፍላጎት የላትም፣ እንድሰራላት ብቻ ነው የፈለገችው ማለት ነው። ከዛ ጀግኒት እኔ በነፃ አንቺን የማገለግል የእናት ጥውር ነሽ የአባት ጥውር ለምን ገደል አትገቢም አለቻትና ቄጧን ወዝወዝ እያደረገች ጀግኒት ሄደችና ተደላድላ ከወንበሯ ላይ ቁጭ። ወላሂ እንደዚህ ካልሆነ እናትዬ ከእነሱ ጋር መኖር አትችሉም። ገባችሁ? ከዚያ ግን ሄዳ ከተቀመጠች በኋላ እንዳልኳችሁ አላፋጠጠቻትም፣ ለምን አላለቻትም፣ ያልሆነ ነገር አልተናገረችም። ማን መዳም አንድ ያው ቪዲዮ ላይ ስለሆነች ነው። ሁለት ደግሞ የራሷ ጥፋት እንጂ የሰራተኞች ጥፋት እንዳልሆነ ጠንቅቃ ስላወቀች ነው ማለት ነው። እና የሀገሬ ልጆች፣ ያለአግባብ የሆነ ነገር እናንተም እየተደረገባችሁ እንደሆነ ካወቃችሁ አንዳንዴ ላ ማለት ስለሚጠቅም ላበሉ ማለት ነው። በተለይ በተደጋጋሚ የቪዲዮ ስሰራ comment ላይ የሚኮምቱ እህቶች አሉ። አዲስ የሚመጡ እህቶች ባለማወቅ መጀመሪያ ያስለምዱና ከቆዩ በኋላ ደግሞ እነዚህ አረቦች ከለመዱት በኋላ ልክ እንደ ግዴታ በሰራተኞቹ ላይ ያደርጉባቸዋል ማለት ነው። እሱ ምንድን ነው መሰላችሁ? ከሁለት ቤት ነው የሚያሰሩኝ፣ ከሶስት ቤት ነው የሚያሰሩኝ። ደሞዝ ስጪ ስላት አንድ ወር ትለኛለች፣ 2 ወር ትለኛለች፣ የ6 ወር ደሞዝ ይዛብኛለች፣ የ5 ወር ደሞዝ ይዛብኛለች፣ እንዳልጠፋ ብሬን ትቼ እንዴት ብዬ ምናምን የሚሉ ልጆች አሉ ማለት ነው። እና የሀገሬ ልጆች አዎ ሰው ናችሁ። አንድ ወር 2 ወር ልትታገሱ ትችላላችሁ። ከዚያ ውጭ ግን በደሞዝ ዙሪያ አትታገሷቸው። በቃ አልሰራም ብላችሁ ከተቀመጣችሁ መፍትሄ ታገኛላችሁ። ወይ ቢሮ ይወስዷችኋል፣ ወይ ያሳፍሯችኋል፣ ወይ ብራችሁን ይሰጣችኋል። በነፃ እነሱን ከምታገለግሉት የሰቀቀን ኑሮ እየኖራችሁ፣ የሰቀቀን እንቅልፍ እየተኛችሁ፣ የሰቀቀን ምግብ እየበላችሁ፣ ታየሁ አልታየሁ እያላችሁ እየኖራችሁ እየሰራችሁ ያለ ደሞዝ መኖር እንደኔ ከባድ ነው። ስለዚህ እንደዚህ አድርጉ፣ ይጠቅማችኋል። እውነት ለምን ብትሉ ሁሌም እንደምላችሁ እነሱ ከኛ የሚፈልጉት አንድ ነገር ነው፣ እኛም ከእነሱ የምንፈልገው አንድ ነገር ነው። አሁን እች መዳም በቃ ጉልበቷን ነበር የምትፈልግ፣ ጀግኒት ግን ጉልበቷን መስጠት አልቻለችም፣ አልፈለገችም። ለምን? እሷም የምትፈልገውን ነገር ስላላገኘች ከነሱ። እና እንደዚህ አድርጎ መፍትሄ ታገኙበታላችሁ። ሌላኛው እንዳልኳችሁ ከሁለት ከሶስት ቤት የምትሰሩ እህቶቼ፣ አዲስ የሆናችሁ ኢትዮጵያ ያላችሁ ልጆች፣ በነገራችን ላይ በጣም ብዙ ልጆች ትከታተሉኛላችሁ። አሻራ ሰጥቼ ቁጭ እያለሁ ፓስፖርት እያወጣሁ ነው፣ ስለ አረብ ሀገር ምንድን ነው ማድረግ ያለብኝ ምንድን ነው የምትሉም አላችሁ። አዲስ የሆናችሁ እህቶቼ አዲስ ሆናችሁ ስትገቡ ማለት ነው ሀታ ቤቷ የመጣችሁባት መዳም አንድ ክፍል ቤት እንኳ ብትሆን፣ የእሷ ቤት እንኳ ምንም ስራ የማይበዛበት ቢሆን፣ ሌላ ቤት ወስዳ በግዴታ ልታሰራችሁ ከሆነ ላ ብላችሁ አልሰራም በሉ። በተለይ ገና ከጅምሮ አታስለምዱ። ምክንያቱም አንድ ሰው አንዲትን ሰራተኛ የሚያመጣ ለአንድ ቤት ብቻ ነው። ገባችሁ? ሀታ በዚህ በኩል እንኳ እሷ በፖሊስም በሉት በቢሮም በሉት በኤምባሲ በኩል ብትናገራችሁ እንትን የምትለው እሷ ናት። እናንተ መብታችሁ ነው። አዎ እሷ የመጣችሁ ለአንድ ቤት ነው፣ ስለዚህ ግዴታ የለባትም ሌላ ቤት ሄዳ መስራት ይላሉ። ግን ስራ የማይበዛባችሁ ከሆነ፣ ሰዎቹ ጥሩ ከሆኑ፣ ለእናንተ የቅባት የካርድ የሚሏችሁ ከሆነ ራሳችሁ በፍላጎታችሁ ወዳችሁ የሆነ ነገር ልታደርጉላችሁ ትችላላችሁ። በፍላጎታችሁ ማንም ሳያስገድዳችሁ ማለት ነው። ስትፈልጉ ትሰሩታላችሁ፣ ስትፈልጉ ትተውታላችሁ። ግን አንዴ ካስለመዳችሁ በቃ እዚያ ቤት እስካላችሁ ድረስ እንድትሰሩ ትደረጋላችሁ። አንሰራም ስትሉ ደግሞ ልክ እንደ ጥላት ያቸዋል፣ ያኮርፏቸዋል ማለት ነው። የእኛ ሀገር ልጅ ነበረችና ስትሰራ ነበር በፊት። ከዚያ ቤተሰብ ዘር ማንዝራቸው ሰራተኛ የሚባል የላቸውም። የእሷ መዳም ብቻ ናት ሰራተኛ ያላት እና የልጁ ልጅ ወንድ ልጇ ከላይ አለ፣ ከእነሱ ቤት ትሰራለች። የእሱ ሚስት በጣም ጥሩ ሰው ነች። ብር ሰዓት አለ በየወሩ፣ ገባችሁ? ያኔ እንደ ቋሚ ሰራተኛም ቢሆን የተወሰነ ነገር ታደርግላታለች፣ ካርድ ትገዛላታለች፣ ቢጃማዎች ምናምን ብቻ በጥቅሉ የሆነ የሆነ ነገር ታደርግላታለች። ያ ነገር ስላለ ይሉንታ ስለሚይዛት እሷም ደግሞ በፍላጎቷ ትሰራላታለች ሳታስገድዳም ማለት ነው። ሀታ ቢደክማት እንኳ የዚያችን መዳም ደስ እያለኝ ነው የምሰራው ነው የምትል። ለምን? ጥሩ አስተሳሰብ ስላላት ለሰራተኛ፣ ገብቷቸዋል። አንዳንዶቹ ግን አቆሽሻ ልም አድርጋ ካቆሸሽ በኋላ ልክ እንደ ጥሩ ስጦታ ትወስድና ትወረውርሻለች። እሷ ጋህዋና ሼዋን ይዛ ቁጭ ትላለች እየበላች እየጠጣች፣ አንቺ ደግሞ ልትሰሪ ሂደሽ እዛ ቤት የእሷን ቤት ከጨረሽ በኋላ ወስዳ ደግሞ ከእናቷ ቤት ወይ ከእህቷ ቤት ትጥልሻለች። አሁንም ደግሞ እንድትፈጊ ትፈርድብሻለች ማለት ነው። አንቺ ደግሞ እንግዲህ አዲስ ነሽ ስለምትፈሪ ምን ስለምትይ እንዴት አድርጋለሁ ትይና የእሷን የገማ ሽንት ቤት የእሷን የገማ ቤት ደግሞ ታጸጃለሽ። ከዚያ አሁንም ድጋሚ ወይ በወር ወይ በ2 ሳምንቱ ደግሞ ትወስድሻለች፣ እንደዚሁ ታስፈጋሻለች። እንደዚያ እያደረገች እንግዲህ ኑሮዋን ትኖራታለች ማለት ነው። በአንድ ሰራተኛ የሁለት የሶስት ሰው ቤት እያስጠዳችሽ የሁለት የሶስት ሰው ቤት እየሸፈንሽላት ትኖራለች። እነሱ ምንም አይሆኑም፣ ብራቸውን እየቆጠቡ ነው። የምትጎጀው አንቺ ነሽ። ገባሽ? 2 ሳምንት የሚቆይ ወር የሚቆይ ቤቱ ቢቆሽሽ ዙሮ ዙሮ ለአንቺ ዕዳ ነው እና እንደዚህ ያለ ነገር አታስለምዱ። እኔ የመጣሁት ለአንድ ቤት ነው። ከአንድ ቤት ውጭ አልሰራም። ካልፈለግሽ ቢሮ ውሰጂ፣ ካልፈለግሽ አሳፍሪኝ። አትፍሩ። እውነቴን ነው የምላችሁ። አንዳንዴ እናንተ ጎበዝ ከሆናችሁ፣ በራሳችሁ የምትተማመኑ ልጆች ከሆናችሁ አሳፍሪ ብትሏቸው እንኳ ራሱ አያሳፍሯችሁም። እውነቴን ነው የምላችሁ። እና ይሄን ነው የምላችሁ። እና ከዚች ልጅ ተማሩ። ጀግኒት ብሬ ካልተሰጠኝ ወይ ነቅነቅ አልሰራም ስትላት መዳሟ እንግዲህ እየተልመጠመጠች ስሯ ድረስ ሂዳ ተነሽ እያለች ስሟን እያቆላመጠች እየጠረቻት ነበር ማለት ነው። እሷ ግን ወይ ፍንክች በቃ ሌላ ነገር አልተናገረቻትም። ዱላ አንስቼ ልማት አላለች፣ አልጮኸች፣ ምናላለች። አጤኒ ሳረሪ ነበር ያለቻት ማለት ነው። ከፊቷ መታ ቀድማ ጠየቀቻት። ቅድሚያ ስትጠይቃት እሷ ግን ምን አለች? አምጭና እጅ ነው ያለቻት። ልታረሳሳት እሷ ደግሞ እዟን እየጠየቀቻት እሷ ግን አምጭና እጅ ያለቻት ነበረ። ቪዲዮ ስቀርጻት የነበረና እየተንጎባለለች ዳ ስትቀመጥ ሆነ ለመናገር ስቅ ያለው እሷ ልታመጣልኝ ነው የምትሄድ ብላ ስትጠብቅ፣ ጀግኔቱ ግን አላማዋ ሌላ ነበር። ተደላድላ ቁጭ አልፈራች፣ አልተሸማቀቀች። እንደውም የተልመጠመጠቻት ማለት የለመነቻት መዳሟ ነች። ምክንያቱም ጥፋተኛዋ ራሷ እንደሆነች ስለምታውቅና የሀገሬ ልጆች ይህን ነው የምላችሁ። ራሳችሁን አስከብሩ፣ ስራችሁን አክብራችሁ ስሩ። ስራ ክብር ነው። በደሞዛችሁ አትደራደሩ። ደሞዛችሁን በተቻላችሁ አቅም በየወሩ ተቀበሉ። ለምነ መዳም ብር አታበድሩ። ብራችሁን ከእነሱ ጋር አታስቀምጡ። እንዳትሰረቁም ጥንቃቄ አድርጉ። በጣም እኔን እያሉ ሌባ አረቦች አሉ። በነገራችን ላይ የማታውቁ ካላችሁ ልንገራችሁ ብዬ ነው። ሰምታችኋል። ይሄላችሁ ነበር የመጣው። ስለተከታተላችሁኝ አመሰግናለሁ። በተለይ ሌላ ቤት ነው የምንሰራ እየወሰደች ታሰራኛል እያላችሁ እህቶቼ እምቢ በሉሽ፣ አትስሩ እና ይሄ ነበረ። ሰላም ሁኑልኝ።